በድጋሚ አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ቅዳሜ የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። በማለዳው በተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን የተዳሰሱ ቁልፍ ጉዳዮች ምንድናቸው? ቅኝታችን የሚያስደምጣችሁ ይሆናል። በአፋር ክልል በኩል ለህወሓት ለማቀበል የሚተላለፍ እጅግ በርካታ ጥሬ ገንዘብ እንደዚሁም ልዩ ልዩ መሳሪያዎች እየተያዙ ነው። የዛሬው ግን ይለያል ተብሏል። ነጩ የባህር ማዶ ዜግነት ያለው ግለሰብ ለህወሓት ለማቀበል በአፋር በኩል ሲያንቀሳቅሱ የነበረው በሚሊዮን የሚቆጠር ገንዘብ እጅ ከፍንጅ ተይዘዋል። ጥንቅራችን ይመለከተዋል። አራት ኪሎና መቀሌ የነበሩት የአውሮፓ ህብረት ልዩ መልእክተኛ አንቲ ዌበር በኢትዮጵያ የነበራቸውን ጉዳይ በተመለከተ ለመገናኛ ብዙኃን መግለጫ ሰጥተዋል። ልዩ መልእክተኛዋ በመቀለ የነበረውን ግብግብ ከአራት ኪሎ የሰሙትን ማስተማመኛ በተመለከተ የተናገሩትንም ጥንቅራችን በሰፊው የሚያስቃኛቸው ይሆናል። ከዚህ ባለፈ አዲስ አበባ ሲጠበቁ የውሃ ሽታ ሆነው የቀሩት ፕሬዝደንቱ ጉዳይ መነጋገሪያ ርዕሰ ነጥብ ሆኗል። በኢትዮጵያ የነበራቸውን የጉብኝት ቀጠሮ የሰረዙት የሶማሊያው ፕሬዝደንት ስለምን የኢትዮጵያ ጉዟቸው የውሃ ሽታ ሆኖ ቀረ? ቅኝታችን የሚያስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። ባልተጠበቀ መንገድ ለህወሓት በሚሊዮን የሚቆጠር ገንዘብ ሊያቀብል የነበረ የውጭ ሀገር ዜግነት ያለው ነጩ የህገወጥ ገንዘብ አዘዋዋሪ በጸጥታ ኃይሎች ቁጥጥር ስር ውሏል ተብሏል። ለህወሓት ድጋፍ በህገወጥ መንገድ ከአዲስ አበባ ወደ ትግራይ ክልል ይገባ የነበረ 1.2 ሚሊዮን ብር በላይ በአፋር ክልል ሰመራ ከተማ የውጭ ሀገር ዜግነት ያለው ተጠርጣሪ ጋር በቁጥጥር ስር መዋሉን የኢትዮጵያ ፌዴራል ፖሊስ አስታውቋል። ተጠርጣሪው ገንዘቡን በኢንቨስትመንት ሽፋን ወደ ትግራይ ክልል መቀለ ለማስገባት በቶዮታ ዶልፊን ተሽከርካሪ በኋላ ፍሬቻና በተለያዩ የመኪናው አካል ክፍሎች ደብቆ ሲንቀሳቀስ በህብረተሰቡ ጥቆማና የኢትዮጵያ ፌዴራል ፖሊስ አባላት ባደረጉት ጥብቅ ክትትል በቁጥጥር ስር ሊውል ችሏል። በፖሊስ የመጀመሪያ ደረጃ ምርመራ ለማወቅ እንደተቻሉ የተያዘው ገንዘብ በትግራይ ክልል የሚንቀሳቀሰው የህወሓት ቡድን እኩይ ዓላማ ማስፈጸሚያ ሊውል የነበረ ነው ተብሏል። ህገወጥ የገንዘብ ዝውውሩ በሀገር ኢኮኖሚ ላይ የሚያደርሰውን ጉዳት ህብረተሰቡ ተገንዝበው ከጸጥታ አካላት ጋር ተገቢውን ቅንጅት በማድረግ በየትኛውም ደረጃ የሚወጠኑ የሽብር ተግባራትን ለመቆጣጠር የዜግነት ድርሻቸውን እንዲወጡ የኢትዮጵያ ፌዴራል ፖሊስ ጥሪውን አቅርበዋል። ወደ ሁለተኛ ጉዳያችን እናምራችሁ። በተጠናቀቀው የያዝነው የሐምሌ ወር መጀመሪያ አካባቢ በኢትዮጵያ ይፋ የስራ ጉብኝት ለማድረግ ቀጠሮ ተይዞላቸው የነበሩት የሶማሊያው አዲሱ ፕሬዝዳንት ሐሰን ሼክ መሐመድ ጉዟቸው እንደሰረዙ የሚታወቅ ነው። ፕሬዝደንቱ ሐሰን ሼክ መሐመድ የኢትዮጵያን ጎረቤቶች በተለይም ኤርትራ፣ ኬንያና ጅቡቲን ተዘዋውረው የጎበኙ ሲሆን በጠቅላይ ሚኒስትር አብይ አህመድ መንግስት አማካኝነት ወደ አዲስ አበባ የስራ ጉብኝት እንደሚያደርጉ ቀጠሮ ተይዞላቸው የነበረ ቢሆንም ጉዟቸውን ሰርዘው ወደ ዩጋንዳ እንደዚሁም ወደ ግብጽ መሄዳቸው የሚታወስ ነው። የፕሬዝደንቱን ቀጠሮ ለመሰረዝ ምክንያት የሆነው የኢትዮጵያ መንግስት ባቀረበው የጉብኝታቸው ይራዘምልኝ ጥያቄ እንደነበረም በወቅቱ ከሞቃዲሾ ቪላ ሶማሊያ ቤተ መንግስት የወጣው መረጃ ያሳይ ነበረ። የአፍሪካ ቀንድ ፖለቲካ በቅርበት የሚዘግቡ መገናኛ ብዙኃን ዛሬ እንደጻፉት ከሆነ የፕሬዝደንቱ ሐሰን ሼክ መሐመድ ጉብኝት በአዲስ አበባ የተሰረዘበት ምክንያት በወቅቱ የጠቅላይ ሚኒስትር አብይ አህመድ የጤንነት ጉዳይ በመልካም ሁኔታ ላይ የማይገኝ በመሆኑ ጠቅላይ ሚኒስትሩም በመደበኛ ስራቸው ላይ ያልነበሩ መሆኑን ተከትሎ ነው በሚል ከታማኝ ምንጮቻችን ያገኘነው መረጃ ያመለክታል ሲሉ በዘገባቸው ላይ አትተዋል። የፕሬዝደንቱ ጉብኝት ከተራዘመ በኋላ ወደ ኢትዮጵያ መቼ እንደሚመጡ በግልጽ ያልታወቀ ጉዳይ ቢሆንም ሐሰን ሼክ መሐመድ ግን ወደ ሌላኛዋ የአፍሪካ ሀገር ሁለተኛ የስራ ጉብኝት እንደሚያደርጉ ነው የተነገረው። የፕሬዝደንቱ ጉብኝት ከተሰረዘ በኋላ አልሸባብ በኢትዮጵያና በሶማሊያ ድንበር ለ2 ሳምንታት የቀጠለ የሰርጎ መግባት ሙከራ አድርጎ ከኢትዮጵያ ሀገር መከላከያ ሰራዊት እንደዚሁም ከሶማሌ ልዩ ኃይል ጋር ለቀናት የዘለቀ ውጊያ ማካሄዱ የሚታወስ ነው። የሞቃዲሾ ፕሬዝደንት በቀጣዩ ሳምንት በዩጋንዳ የስራ ጉብኝት እንደሚያደርጉም ዘ ኢስት አፍሪካን ዘግበዋል። ፕሬዝደንቱ በ2 ቀናት ጉብኝታቸው ከዩጋንዳ አቻቸው ዮዌሪ ሙሴቬኒ ጋር በንግድ፣ ኢንቨስትመንት፣ ቀጠናዊ ጸጥታና ሌሎች ጉዳዮች ዙሪያ እንደሚወያዩ ይጠበቃል። ሁለቱ ፕሬዝደንቶች የሚመሩትና ከ300 በላይ ተሳታፊዎች የሚገኙበት የሁለትዮሽ ኢንቨስትመንት መድረክም እንደሚካሄድ ነው የተገለጸው። ዩጋንዳ በሶማሊያ ሰላም አስከባሪ ወታደሮችን ካሰፈሩ የምስራቅ አፍሪካ ሀገራት መካከል አንዷ ነች። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። ከሰሞኑ በአራት ኪሎም በመቀለም ጉብኝት ያደረጉት የአውሮፓ ህብረት ልዩ መልእክተኛ አንቲ ዌበር በህወሓትና በኢትዮጵያ መንግስት መካከል የተፈጠረው ልዩነት በተመለከተ ለመገናኛ ብዙኃን ሀቁን ተናግረዋል። በፌዴራል መንግስትና በህወሓት መካከል ያለው የመተማመን እጦት ይደረጋል ተብሎ ለሚጠበቀው ድርድር ዋና እንቅፋት እንደሆነ ነው የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑኳ አንቲ ዌበር የተናገሩት። ልዑኳ ከኢትዮጵያ ጉብኝታቸው መልስ ለዶይቼ ቬለ በሰጡት ቃለ ምልልስ በትግራይ ክልል የተቋረጡ አገልግሎቶችን ማስጀመር ለድርድሩ መንገድ እንደሚጠርግ እምነታቸው ስለመሆኑ ነው የገለጹት። ወደ አዲስ አበባና ወደ መቀለ አቅንተው ከኢትዮጵያ መንግስትና ከትግራይ ክልል ባለስልጣናት ጋር የተነጋገሩት አንቲ ዌበር አንዱ ከሌላው ጋር በቅን ልቦና እየተደራደሩ ለመሆናቸው የበለጠ መተማመኛ እንደሚፈልጉ ሁለቱም ግልጽ አድርገውልናል ሲሉ ነው የተናገሩት። ሁለቱ ወገኖች ዝግጁነታቸውን ከማሳወቅ ባሻገር ወደ ድርድሩ እንደሚመጡ የሚያስፈልገውን መተማመን የአፍሪካ ህብረት ልዩ ልዑክ ፕሬዚደንት ኦሉሴጉን ኦባሳንጆ ያጠናክራሉ ብዬ ተስፋ አድርጋለሁ ሲሉም ነው የገለጹት። ለድርድሩ መንግስት ተጨማሪ ቅድመ ሁኔታዎች እንደሌሉት አረጋግጧል ያሉት ልዩ መልእክተኛዋ ከመንግስት በኩል የተቋረጡ መሰረታዊ አገልግሎቶችን መልሶ ለማስጀመር ምልክት ከሰጠ ወይንም ካስጀመረ ህወሓት በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን በመቀለ ጉብኝታችን ተረድቻለሁ ሲሉ ነው የገለጹት። ባለፈው ሳምንት በአዲስ አበባ በነበራቸው ቆይታ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው ከተነጋገሩባቸው ጉዳዮች መካከል ይኸው የድርድር ጉዳይ አንዱ ነበር ብለዋል። ልዩ ልዑኳ የኢትዮጵያ ፌዴራል መንግስትና ህወሓትን ለማደራደር የአፍሪካ ህብረት የሚያደርገውን ጥረት ለመደገፍ ከአሜሪካ አቻቸው ማይክ ሀመር ጋር ወደ መቀለ ተጉዘው ከህወሓት ባለስልጣናት ጋር መነጋገራቸውንም አብራርተዋል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ጸጥታ አማካሪ አቶ ሬድዋን ሁሴን ትላንት ሐሙስ በትዊተር ገጻቸው ላይ ባሰፈሩት መልእክት መንግስታቸው በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን መልሶ ስራ ለማስጀመር ያለውን ቁርጠኝነት በተደጋጋሚ ማረጋገጡን ገልጸዋል። ይህ ደግሞ አሁን እጅግ በቅርቡ ተግባራዊ ይሆናል ብለን ተስፋ እናደርጋለን ሲሉ አንቶ ዌበር እምነታቸውን ገልጸዋል። በትግራይ ክልል በጦርነቱ ምክንያት የተቋረጡ መሰረታዊ አገልግሎቶችን መልሶ ማስጀመር በሁለቱ ወገኖች መካከል ለሚደረግ ድርድር ቁልፍ ሚና እንደሚጫወት ልዩ ልዑኳ እምነታቸው ነው። እነዚህን መሰረታዊ አገልግሎቶች ስራ መጀመራቸውን እየተጠባበቅን እንገኛለን። በዚህ ረገድ ከአዲስ አበባም ሆነ ከመቀለ የተቀየረ ነገር አልሰማሁም። ነገር ግን ይህ በማንኛውም ቀን ተግባራዊ ይሆናል ብዬ እጅግ ተስፋ አድርጋለሁ ባይ ናቸው። የአውሮፓ ህብረት ከኢትዮጵያ መንግስት ጋር ያለውን ግንኙነት ሙሉ በሙሉ ወደ ነበረበት ለመመለስ በሶስት ማዕቀፎች የተከፋፈሉ ቅድመ ሁኔታዎችን አስቀምጠዋል። በትግራይ የተቋረጡ መሰረታዊ አገልግሎቶች ስራ መጀመርና ያለ ገደብ የሰብአዊ እርዳታ እንዲቀርብ ማመቻቸት በመጀመሪያው ማዕቀፍ የተካተቱ ናቸው። ሁለተኛው የአውሮፓ ህብረት ማዕቀፍ የተኩስ አቁምና የፖለቲካ ውይይትን ሲካተት የሰብአዊ መብት ጥሰቶች በመፈጸም የሚጠረጠሩን ተጠያቂ ማድረግ ሶስተኛው ነው። ተኩስ በማቆምና በሰብአዊ እርዳታ አቅርቦት ረገድ የታየው መሻሻል የአውሮፓ ህብረት እንደሚያደንቅ የገለጹት አንቶ ዌበር የተቋረጡ መሰረታዊ አገልግሎቶችን ስራ ማስጀመር በአስቸኳይ እንደሚያስፈልግ ነው የጠቆሙት። ያም ቢሆን ግን አንቴ ዌበርና ማይክ ሀመር በጥምረት ያወጡት መግለጫ የኢትዮጵያን መንግስት አበሳጭቷል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ልዩ ልዑካኑ ህወሓትን በማያሻማ መልኩ ለሰላም ድርድር ቁርጠኛ እንዲሆን ግፊት ማድረግ አልቻለም ሲሉ ነው የተቿቸው። የሁለቱ ልዑካን ቡድን ህወሓትን ማባበልና ቅድመ ሁኔታዎችን ማሟላት ላይ እንዳተኮረ የጠቀሱት ሬድዋን የአፍሪካ ህብረት በመንግስታቸው ተመራጭ የግንኙነት መንገድ እንደሆነ ጥቆማ ሰጥተዋል። አንቲ ዌበር በኢትዮጵያ የተቀሰቀሰውንና ሶስት ክልሎችን ያዳረሰው ጦርነት ዳግም እንዳያገረሽ ሁለቱ ወገኖች በቅን ልቦና በአፍሪካ ህብረት መሪነት የመደራደር እድል እንዲያገኙ ሁላችንም ማረጋገጥ አለብን ሲሉ ለዶይቼ ቬለ በሰጡት ቃለ ምልልስ ተናግረዋል። ኢትዮጵያ ወደ ታድሶ መርሃ ግብሯ ለመመለስ ሰላም ትፈልጋለች፣ የትግራይ ህዝብ ወደ መደበኛ ህይወቱ ለመመለስ ሰላም ይፈልጋል የሚሉት አንቲ ቬበር ሁለቱ ወገኖች ዳግም ወደ ጦርነት ከተመለሱ ይህ ሁሉ አደጋ ላይ ይወድቃል፣ ከጦርነቱ የሚያተርፍም አንዳች አካል የለም ሲሉም አስጠንቅቀዋል። የመረጃ ጥንቅራችን በዚህ መልኩ ጉዳዩን ተመልክቶታል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።